ሰላም ለዚህ ቤት።
አንተ ነህ ያህያ? እንኳን ደህና መጣ።
አመሰግናለሁ። ይቅርታ ቀደም ብዬ መጥቼ እንኳን ደስ አለሽ ልልሽ አልቻልኩም። እንኪ ያዢ።
ችግር የለውም።
ይሄ ቦታ እንዴት ያምራል እባክሽ! እውነት ጥሩ ስራ ነው። ሁሌም ቢሆን የሆነ እምቅ ችሎታ አለሽ። ስሚ፣ ይሄንን አስታውሽ እሺ። ይህን ስራ አስፋፍተሽ ጥሩ ስኬት ይኖርሻል፣ ይሳካልሻል።
ፈጣሪ ይመስገን የምችለውን እያደረግኩ ነው እና እድሜ ለወንድሜ እሱም እየደገፈኝ ነው። ደህና እንደሆንክ ተስፋ አደርጋለሁ።
አዎ ደህና ነኝ፣ ፈጣሪ ይመስገን። ሁሌም እንደዚህ ነበር ሼልቫን። እኔ አጥፍቼ እንኳን ቅላጼ እንዲለወጥ ታደርጊዋለሽ። የሚገርመው ነገር ለእኔ ጥፋት አንቺ ይቅርታ ትጠይቅኛለሽ። እኔ በሕይወቴ አንዴም ይቅርታ ጠይቄሽ እንደማላውቅ ታወሰኝ።
ያንን ሁሉ ነገር አድርጌሽ እንኳን በጥሩ መንገድ ታስተናግጅኛለሽ። ግን ደግሞ ይሄ አይገባኝም። እማዬ ሁሌም ፍትህ አለ ትላለች። ለዛ ሁሉ ዓመታት ሳሳዝንሽ ነበር እና ይቅርታሽን እስከማገኝ ድረስ ልቤ ውስጥ የሆነ ባዶነት አይጠፋም ኤልቫን። ሁሌም የሆነ አንዳች ጎዶሎነት ይሰማኛል።
ምን ችግር ሊኖርብህ ይችላል ያህያ? በቅርቡ አባት ልትሆን ነው።
ልጅ መውለድ ብቻ አይደለም ዋናው ነገር። እርስ በእርስ መረዳዳት መቻል አስፈላጊ ነገር ነው። በሕይወት ውስጥ መተማመን ያስፈልጋል። መመጣጠንም ዋጋ አለው።
ለማንኛውም ለሁሉም ነገር ምርቃቴን ሰጥቼሃለሁ ያህያ። ቂም ውስጤ የለም። መልካሙን እመኝልሃለሁ። ሁሌም ደስተኛ አድርገህ ያህያ።
ከልብሽ ነው እሱን የምትመኝልኝ ኤልቫን? እኔ ለአንቺ ተገብቼሽ አላውቅም። የሚገባሽን ዋጋ አሳየቼሽ አላውቅም። አንቺም ደስተኛ እንድትሆኝ እመኝልሻለሁ። ፈጣሪ ይቅር እንደሚለኝም ተስፋ አድርጋለሁ።
ተስፋ አደርጋለሁ።
እርጎ እንደገዛ ተስፋ አድርጋለሁ። ዝርዝሩ ላይ ሳልጽፍ ረሳሁት። መልእክትም ልኬልሃለሁ ግን አላየኸውም። በነገራችን ላይ ዳቦ ትፈልጋለህ እንዴ? ቅድም አልጠየቅኩህም።
በጣም ይቅርታ ማፊ፣ መልእክትሽ አልደረሰኝም። ምንድን ነው የምንበላው? ማፊ ቆይ ለራት ምንድን ነው የሰራሽልኝ?
አሁኑኑ ከዚህ ውጣ።
በፍጹም ስላየሽኝ ምንም ደስ አላለሽ። ምን ነው?
ሴዳት ሂድ አልኩህ። ከአንተ መሸሽ አልችልም እንዴ? በቃ ተወኝ እባክህ ተወኝ። ሂድ ውጣ።
ቆይ አንዴ፣ ቆይ አንዴ ስሚኝ፣ ለረዥም ጊዜ አልተያየንም እና ነይ ተቀመጭና እናውራ። እሺ፣ ችግሮቻችንን እንፍታቸው።
አሁኑኑ ከዚህ ሂድ ሴዳት፣ ተነስ ተነስ፣ ሂድ ከዚህ ሂድ ውጣ። በቃ ቆይ፣ እንዴት ነው ያገኘኸኝ?
እንዴት ነው ያገኘሁሽ? የመንግስት system ን አየሁ። ምን እንዳየውኝ ገምች። ቦድሩም ውስጥ የተመዘገበ ፋይል ነበር። ቆይ እስቲ ላስታውስ፣ ምን ነበር? ሐሰተኛ document ነበር። በእርግጥ እንዳንቺ ላለ ሰው ይሄ በጣም ቀላልና ትንሽ ጉዳይ ነው። ምክንያቱም ሁለት አስክሬን ጥለሽ የጠፋሽ ሰው ነሽ አይደል? ዋሽ በያ አይደለም እንዴ ሚስትየው?
ሁለት ዳቦ፣ ኪያር፣ 1 ኪሎ ቲማቲም፣ የወይራ ፍሬ፣ ማስክራፖኔ የት አለ?
እሱ ደግሞ ምንድን ነው ወንድሜ? ቆይ ሳሙና ነው እንዴ?
አይ ማጠቢያ ነው። ቂቤ ነው አንተ ቂቤ።
እሱን ገና አላስገባሁም ወንድሜ። ግን ደግሞ ቆንጆ የኢዝሚር ቂቤ አለኝ።
እንዴት ነው ቅባት አለው?
አዎ።
እሺ በቃ ቆንጆ፣ ግማሽ ኪሎ አዘጋጅልኝ። እሺ።
እሺ።
ሁሉም ነገር አለ። መረቅ መረቅ አድርግበት።
እሺ ወንድሜ።
በጣም ጥሩ።
ክፈቺ ብዬሻለሁ ማቪ። ላደረግሽብኝ ስቃይና ህመም ካሳ የማልጠይቅሽ መስሎሽ ነበር? ክፈቺው።
በቀላሉ ማምለጥ አትችይም። እውነቴን ነው። እድሜ ልክሽን ከኔ እየሸሸሽ ትኖሪያለሽ። የትም ብትገቢ አገኝሻለሁ፣ አታመልጭኝም። ይሄንን ነግሬሽ ነበር። በጨለማ ውስጥ በፍርሃት ትኖሪያለሽ። ሰማሽኝ? የፍቺ ፋይል ያስገባሽ ቀን መቼም ከኔ መገላገል እንደማትችይ ነግሬሻለሁ። አልፈቅድልሽም።
ማቪ ደህና ነሽ? ማን ነው ሰውየው?
የት ነው? ወዴት ነው የሄደው?
እዚህ ነበር፣ እዚህ ነበር። በባህር ዳርቻ በኩል ነው የሄደው። አስፈራራሽ እንዴ? ደህና ነሽ?
አላውቅም። እኔ ሌባ መስሎኝ ነበረ እና ትንሽ ደነገጥኩ። ሳንጃር አትሂድ እባክህን፣ አቀፈኝ። በደንብ ቀፈኝ።
እሺ፣ እሺ፣ በቃ ያስፈራሽ ነገር አሁን ሄዷል። እሺ፣ አብቅቷል።
የአቶ ጉቨን ረዳት ጸሐፊ ነኝ ያልከው?
አዎ ጌታዬ፣ ግን እኔ ስነግረው ምንም አልሰማኝም።
በትክክል ልታናግረው አልቻልክም ማለት ነው። አሁን ደውልለት እና ስልኩ ለእኔ ስጠኝ፣ እኔ አናግረዋለሁ።
አቤት።
አቶ ሴዳት፣ ረዳት ጸሐፊ ሁኔታውን ሊያስረዳ አልቻለም መሰለኝ። ጉቨን ቸልቢ ይባላለሁ። ሄሎ፣ አቶ ሴዳት። ሄሎ። ስልኩን ዘጋው። ምን እንደምፈልግ እንኳን ሊጠይቀኝ አልቻለም። ምንም ግድ ሁላ አልሰጠውም።
ጌታዬ፣ እኔ እኮ ልነግረው ሞክሬያለሁ። እንደተረዳሁት ይህ ሰውዬ ትንሽ ቀውስ ነገር ነው። በተለይ ደግሞ ከአደጋው በኋላ የአእምሮ ጤንነቱ ብሶበታል። የቅርብ ጓደኞቹ እንኳን ሁኔታው ስላስፈራቸው እሱን ማግኘት አቁመዋል። ከዚህ ሰውዬ ጋር ነገር ውስጥ መግባት ትንሽ አደገኛ ይመስለኛል።
አደጋን ካልተጋፈጥክ ውጤት ልታገኝ አትችልም። ኔቭዛት፣ ሴዳት ስፈልግ የነበረው አይነት ሰው ነው። እንደ ሳንጃር ያለን አቅመ ኃያል ሰው ለመርታት ከፈለግ የእሱን ኃይል እብድ ከሆነ ሰው ጋር እንዲጋፈጥ ታደርገዋለህ ማለት ነው ኔቭዛት።
ጌታዬ፣ ይሄ ሰውዬ የምር አደገኛ ነው።
ዲፕሎማሲ ውስጥ ለስኬት ሚስጥር ምን እንደሆነ ታውቃለህ ኔቭዛት? አደጋ ለመጋፈጥና ያንን አደጋ ለራስህ ጥቅም አዙረህ መጠቀም መቻል ነው። ምስጋና ለዚህ ጥበብና ችሎታዬ ለዓመታት ከብዙ አደገኞች ጋር ተባብሬ ሰርቻለሁ እና እንደምታየው እስካሁን ድረስ አለሁ። በጣም አደገኛ ሰው ይመስላል። የት እንዳረፈ ታውቃለህ እንዴ?
አዎ ጌታዬ።
በጣም ጥሩ። ስለዚህ ሂደን በአካል እናገኘዋለን። ምናልባት ትንሽ ጊዜ ሊወስድ ይችላል፣ ግን ነጥባችንን በደንብ አድርገን እንገልጽለታለን። ልክ እንደ አኬን ማለት ነው።
ደህና ነሽ?
ምንም አልበላሽም እኮ። የሆነ ነገርማ ተፈጥሯል። ማቪ፣ ሳላውቀው አስከፍቼሽ ይሆን?
አይ ሳንጃር፣ አንተ ምንም አላደረክም፣ አታስብሽ።
እሺ ማቪ፣ ግን ምን ተፈጥሮ ነው? ያስከፋሽ ነገር ምንም ይሁን ምን፣ ምንም አይነት ከባድ ነገር ቢያጋጥምሽ ልትነግሪኝ ትችያለሽ። እሺ፣ አብረን እንታገለዋለን። ይህ እኮ ነው ግንኙነትና ቅርበት የሚባለው። ራስሽን አትጉጂው። በዛ ላይ ደግሞ እንዳትፈሪ፣ ምን እንደምትፈልጊ ብቻ ንገሪ። እኔ እንደምታየኝ አይነት ሰው አይደለሁም፣ ትዕግስተኛ ነኝ። እጠብቅሻለሁ።
አመሰግናለሁ። እና ደግሞ እነግርሃለሁ፣ ግን ዛሬ ማታ አይሆንም። እንደ ምኞትህ ዛሬ ምሽት እኔ እናንተ ብቻ እንድንሆን ነው የምፈልገው። እሺ?
የዘኪ ሙራንን ሙዚቃ ልክፈት?
አዎ፣ የእሱ ሙዚቃ ክፈተው።
እሺ። ታውቂያለሽ፣ ልጅ እያለሁ ዘኪ ሙራንን አይቼው አውቃለሁ። እንደውም አንዴ ጸጉሬን እንዲህ እንዳብሶኝ ነበር። አባቴ የድሮ ፖስታ ቤት አጠገብ ያለው ካፌ ይሄድ ነበር እና ሰውየው ደግሞ እዛ ጋር ሆኖ በርቀት ሻይ ይጠጣ ነበር። ሻይ ብቻ ጠጥቶ አልነበረም የሚሄደው፣ ከልጆቹ ጋር የሚጫወት ነበር። በለ እድለኛ ነበርኩ። አንድ ነገር ስታጪው ነው ዋጋውን የምታውቂው።
አዎ ልክ ነህ። ሰዎች አንድ ነገር ዋጋ የሚያውቁት ሲያጡት ነው። እኔ ግን ሳላጣ ዋጋህን ማወቅ እፈልጋለሁ።
ኤልቫን ስሚኝ፣ ኤልቫን እንደዚህ አታድርጊ እባክሽ፣ ስለፈጠረሽ አምላክ ቢያንስ ጎረቤታማቾች ነን። በጣም ያሳፍራል። እባክሽ ማለቴ ያሳፍራል።
ምንም የማናግርህ ነገር የለም ውድ ጎረቤቴ። መልካም ምሽት። በል ደህና ሁን። ሂድ፣ በቃ ይበቃሃል። እሺ ቻው።
ኤልቫን ይኸውልሽ፣ እያስከፋሽኝ ነው እባክሽ። አሁን ያልሽው ነገር ይገባኛል? ይሄን ያልሽኝ ምን አድርጌ ነው? ለምንድን ነው እኔን እንደዚህ የምታደርግኝ? ቆይ አልገባኝም፣ ንገርኝ። ይሄ ነገር ለእኔ ይገባኛል ኤልቫን? ትልልቅ ሰዎች ነን። እኛ በጣም ትልልቅ ሰዎች ነን እኮ። ስንት ዓመቷ ነው? እንዴት ነህ?
ሰላም፣ እንዴት ነህ?
ካፌው ዝግ ነው፣ ግን የምትወስደው ቡና ላዘጋጅልህ እችላለሁ። ከዛ ግን ይቅርታ እዘጋዋለሁ።
በፈራህ ቁጥር ይበልጥ ትፈተናለህ። ይበልጥ በሸሸህ ቁጥር በቶሎ ትያዛለህ።
አዎ።
አንተን የጻፍከው እሷ።
እሷ ማናት?
ማቪ እንደዚህ ያሉ አባባሎችን መጻፍ ትወዳለች።
ማቪን ታውቃታለህ እንዴ?
ከምታስበው በላይ አውቃታለሁ። ማቪን በጣም ነው የማፈቅራት፣ እሷም ታፈቅረኛለች። እዚያ አካባቢ እንዳለች ሰምቻለሁ። የት ናት ግን?
ዛሬ የእረፍት ቀኗ ነው።
አልሆነልኝም። እድለ ቢስ ነኝ።
እቺ ኳስ ነበረችኝ። እኔም የሞተር አደጋ ገጥሞኝ ለአካል ብቃት እንቅስቃሴ ብሎ ሰጥተውኝ ነበር። በጣም አሪፍ ናት። በጣም አዝናለሁ ወንድሜ።
ያንተ እንደኔ መጥፎ አይሆንም።
በጣም አዝናለሁ።
ከስራ አዘናጋሁህ።
ችግር የለውም።
እባክህ አንድ ነገር ላስቸግርህ።
በሚገባ ይቻላል።
ስልኬ ባትሪ ዘግቶብኝ ነበር እና ከመሄዴ በፊት ሚስቴ ምን እንደምትፈልግ ልጠይቃት።
እንካ እንካ።
እሺ፣ አመሰግናለሁ። ሄሎ፣ የኔ ውድ፣ እኔ ነኝ። ስልኬ ባትሪ ዘግቶብኝ ነው። ምስጋና ስልኩን ላዋሰኝ ሰውዬ አንቺ ጋር መደወል ቻልኩ እና ንገሪኝ፣ የምትፈልጊው ነገር አለ? እሺ እሺ ውዴ፣ እመጣለሁ። እንካ። በጣም አመሰግናለሁ።
ችግር የለውም።
መልካም ሰው ነህ። የጻፍከው አንተ እንደሆንክ ግልጽ ነው።
አመሰግናለሁ።
ይሄ ጥሩ ይመስለኛል።
ይህም ጥሩ ይመስላል።
አዎ፣ ምንም አይልም። ጥሩ ነው ዱዱ። ግን ደግሞ ይሄኛው ይሻላል፣ ቀለል ያለ ነው። ይሄን ለእኔ ተይልኝ ዱዱ። ብዙ ሰርጎች አውቃለሁ።
ወይ ጉድ! ይህም ቆንጆ ነው። ያህያ እንኳን ደህና መጣ ፍቅር።
አመሰግናለሁ።
እንኳን ደህና መጣ።
አመሰግናለሁ።
ወንድሜ የት ነው? አብራችሁ አልመጣችሁ? አአ ቆይ የት ነው ያለው ልጄ? ለእራት እንዲመጣ እኮ ነግሬው ነበር። የማናገራችሁ ጉዳይ አለ ብየዋለሁ። ረስቶት ነው እንዴ? ልደውል።
እንደዚህ ደገፍ ስትይብኝ ልክ ልባችን እርስ በርሱ የተነካካ ይመስለኛል። በጣም ደስ ይለኛል።
እኔም።
ተረብሸሻል?
እንዴት እንደሱ አሰብክ?
አተነፋፈስሽ ራሱ ተቀይሯል። ተይው ይጥራ።
አስፈላጊ ስልክ ይሆናል። ስለ መሌክ ሊሆን ይችላል። ማን ነው?
እማዬ ናት።
መሌክ ልትሆን ትችላለች። ሰንጃር።
አቤት አቤት፣ እማዬ።
የእኔ ልጅ ቀርተ ነው?
ይቅርታ አድርጊልኝ እማዬ፣ ርስት አድርጊው ነበር። በቃ ስለ እሱ ነገር እናወራለን። እሺ፣ አሁን መምጣት አልችልም።
ልጄ ለምንድን ነው እንደዚህ የምታደርገው? ድሮ እንደዚህ ያለውን ነገር በጭራሽ አትረሳም ነበር። ሰሞኑን ምን ሆነሃል? ያህያም እዚህ ነው ያለው። ስማ፣ የማናገራቸው አስፈላጊ ጉዳይ አለ ብዬ ነበር። እራት አዘጋጅተናል፣ እንጠብቅሃለን። ቶሎ ና።
አስፈላጊው ጉዳይ ምንድን ነው?
ስትመጣ እንነጋገራለን።
ሂድ በቃ።
እሺ እማዬ፣ በቃ አሁን መጣሁ። እሺ ቻው። በቃ ዝጊው፣ መጣሁ።
እሺ ቶሎ ና።
እናት አሊሴ፣ ይህም ቆንጆ ነው።
በል ሂድ። ምናልባት አስፈላጊ ነገር ቢሆን ነው።
በዚህ ሁኔታ ልተውሽ አልፈልግም ነበር።
ምናልባት ስናፍቅህ በኋላ ላይ ተመልሰህ ትመጣ ይሆናል።
ሳልሄድ እኮ ናፍቀሽኛል።
በል ሂድ።
እማዬ ይሄኛውን ወደነዋል። በቃ ይሄ ይሁን።
የምትፈልገውን ያሰኛትን የወደደችውን ትምረጥ። ግን ቀለል ያለ ቆንጆ የሙሽራ ቀሚስ ትልበስ። ሌላ አይነት ለመልበስ አይሆንም። ያው ሁኔታውን ታውቀዋለህ።
እሺ እሺ፣ እናት አሊሴ፣ አንቺ የፈለግሽው ይሁን፣ እንደፈለግሽ።
እኔ የምፈልገው ልጄ ሰላማችንን ለማስጠበቅ ብቻ ነው። ሁላችንም አብረን ደስተኛ መሆን አለብን። ከዚህ በኋላ የልጅ ልጄና የአህያ ደስተኛ እንዲሆኑ ነው የምፈልገው። ሌላ ምን እመኛለሁ?
እንዴት አመሸሽ ኤልቫን?
እንኳን ደህና መጣሽ ኤልቫን። ጉልሴ የኔ ልጅ እባክሽ ሾርባውን አሙቂው፣ ጠረጴዛው ይስተካከል። ሳንጃር አሁን ይደርሳል። ተነሱ።
ምን ነበር የጠበቅሽ ወይዘሮ ኤልቫን? እዚህ ቤት መኖርሽን ከቀጠልሽ ይሄ የሁል ጊዜ ኑሮሽ ይሆናል። በይ ውረጂና እራትሽን ከእነሱ ጋር ቁጭ ብለሽ ብይ። ይሄን ማድረግ ትችያለሽ? አይ አትችይም። አሁን ላይ እዚህ ክፍል ውስጥ ብቻሽን ትቀመጫለሽ። ግን አውቃለሁ ይሄ ጥሩ ቀን፣ መጥፎ ይመጣል እና እንደዚህ መፍራትሽን ትቀጥያለሽ ወይዘሮ ኤልቫን። ፈሪ ግን እስከ መቼ ድረስ ነው የምትፈሪው?
ጌታዬ፣ ምናልባት ዛሬ ማታ ይመጣ ይሆናል። ከፈለግክ አንተ ወደ ቤት ሂድ። ሲመጣ ራሴ ይዤው እመጣለሁ።
ታገስ ኔብዛት፣ ታገስ። እንደኔ ያለ ሰው ለመሆን በጣም ትዕግስተኛ መሆን ያስፈልጋል። እሺ፣ በዛ ላይ ሴዳትን ወደ እኔ እንዲመጣ ልታስገድደው ትችላለህ፣ ግን እኔ የምፈልገውን ነገር እንዲያደርግ በፍጹም ልታስገድደው አትችልም። እሺ፣ የሚፈልገውን ነገር እንዲያደርግ በራሱ መንገድ እንደፈለገ ሊደራደር ይገባል። አቶ ሴዳት ጉቨን ቼልቪ፣
ምን ፈልገህ?
አንዴ ቡና መጠጣት እንችላለን?
ለምን?
ከኢስታንቡል ለምን ወደዚህ እንደመጣ እናውቃለን እና ደግሞ ልንረዳ እንችላለን።
እርዳታ አያስፈልገኝም።
አለቃዬ ገና ተናግሮ አልጨረሰም። አዳምጠው።
እባክህ አቶ ሴዳት፣ እባክህ ልቀቀው። ይህ አስፈላጊ ነገር አይደለም። እባክህ ኔቭዛትን ይቅርታ አድርግለት። ትንሽ ቁጡ ቢጤ ስለሆነ ነው።
ስማ፣ በድጋሚ ከነካኝ እገልሃለሁ። ገባህ አይደል? ገባህ አይደል ወይ? በል አሳጥረው። ምን ፈልገህ ነው?
ሳንጃር ኤፌጉሉን እንድታጠፋው የቁም ገሃነም እንድታስገባው ነው የምፈልገው።
አንደኛ ሳንጃር ኤፌጉሉ ማን? ሁለተኛ እኔ ምን አገባኝ ታዲያ?
ሳንጃር ማለት የማቪ ፍቅረኛ ነው። እዚህ የመጣው ለማቪ እንደሆነ አውቃለሁ። እና ደግሞ እኛ ከተባበርን።
ፍቅረኛ የማቪ?
አዎ ፍቅረኛው ናት።
ስማ፣ ማቪ ፍቅረኛ ሊኖራት አይችልም። በጭራሽ አታውቅም።
ጊዜን ለመቆጠብ እየሞከርኩኝ ነው ያለሁት። እሱን ራስህ በቅርብ ቀን ታየዋለህ። ሳንጃርና ማቪ አብሮ ናቸውና ይዋደዳሉ። እና ማቪ ይገርማል፣ የሳንጃርን ልጅ ለማዳን ብላ ሕይወቷን አደጋ ላይ ሁሉ ጥላለች።
ስንት ዓመቷ ነው?
ሳንጃር ወደ 30 ገደማ ነው።
ልጁን ያልኩት ልጁ
9፣ በቅርቡ 10 ትሆናለች። የልጅ ልጄ ናት። መልእክት ትባላለች። ስማኝ ሴዳት፣ በጣም ሀብታም ሰው ነኝ። ማለቴ በጣም ብዙ ገንዘብ አለኝ። እኔ በምንም ነገር ልረዳ እችላለሁ። ምንም ችግር የለብኝም።
እኔ ብዙ የማጣው ነገር ያለው ሰው ብሆን እሺ፣ ግን የማጣው ነገር የለም። ስለዚህ አንተ አታስፈልገኝ።
ካርዴን ታች አስቀምጥልሃለሁ። በደንብ አስብበት። አሁን ትኩረቱን ወስደነዋል እና ደግሞ ነገ ጠዋት በራሱ ፍቃድ ወደኛ ጋር ይመጣል። ምን አለ በለኝ። ሳንጃር የማቪ ፍቅረኛ ነው። ወደዚህ የመጣኸው ለማቪ እንደሆነ አውቃለሁ። ጊዜህን ለመቆጠብ እየሞከርኩኝ ነው ያለሁት። እሱን አንተ ራስህ በቅርብ ቀን የምታየው ነገር ነው። ሳንጃርና ማቪ አብረው ናቸው እና ይዋደዳሉ። እና ማቪ ይገርማል፣ የሳንጃርን ልጅ ለማዳን ብላ ሕይወቷን አደጋ ላይ ሁሉ ጥላለች።
ጉልሴ ምግብ ትሰጪኝ? ኤልቫን የት ናት?
እህቴ ኤልቫን ራሴን አሞኛል ብላለች እና መድኃኒት ውጣ ተኝታለች።
ሳንጃ የያህያንና የዱዱን ጋብቻ እዚህ ቤት አዘጋጃል። የልጅ ልጅ ከመወለዱ በፊት ቶሎ ማለቅ አለበት።
እሺ እማዬ፣ እሺ። ግን እባክሽ የተካበደና ትልቅ ነገር እንዳታዘጋጂ።
እሺ።
ልጁ የሚወለድበት ቀን ይታወቃል? ከተወለደ በኋላ ለእኔ አጎቴ ልጅ ነው የሚሆነው አይደል?
አዎ ውዴ፣ ከእኛ ጋር ለመቀላቀል ትንሽ ጊዜ ነው የቀረው እና ያጎትሽ ልጅ ነው የሚሆነው። ያው አንቺ ደግሞ ብቸኛ እህቱ ትሆኛለሽ።
ግን ልጁ ከአክስቴ ኤልቫን ጋር ምንም